የአዲስ አበባ ገቢዎች ቢሮ የከተማው አስተዳደር ለልማትና መልካም አስተዳደር ሊያውለው የሚችል ገቢን በየዓመቱ ይሰበስባል። በተለይም ከሐምሌ 1 እስከ ጥቅምት 30 ከታክስና ከማዘጋጃ ቤታዊ ገቢዎች ሰፊው ገቢ የሚሰበሰብበት ወቅት ነው። ባለፈው 2014 ዓ.ም የተሻለ የግብር መሰብሰብ ስራ መሰራቱን ነው የቢሮ ኃላፊ አቶ ሙልጌታ ተፈራ የሚናገሩት።
በ2014 ዓ.ም ካቀድነው አንጻር 55.7 ቢሊዮን ብር ወይም ደግሞ የእቅዳችንን 115% ማሳካት ችለናል ማለት ነው። ስለዚህ ይሄ አፈጻጸም በጣም ትልቅ አፈጻጸም ተደርጎ የሚወሰድ ነው። ባለፉት ጊዜያት በ3 እና በ4 ዓመት ጊዜያት ከነበሩት አፈጻጸም አኳያም ስናይ በመጠኑም በአፈጻጸሙም ከፍ ብሎ የታየ ነው። ለምሳሌ ከ2013 ዓ.ም አንጻር እንኳን ስናነጻጽረው በገንዘብ መጠን የ13.3 ቢሊዮን ብር እድገት አሳይቷል።
የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ እንዳሉት በ2015 በጀት ዓመት ለመሰብሰብ የታቀደውን 70 ቢሊዮን ብር ለማሳካት የተለያዩ ተግባራት እየተከናወኑ ይገኛሉ።
የቅንጅት ስራችን አሁንም መጠናከር መቻል አለበት። ሁለተኛ የታክስ መሰረታችንን ማስፋት መቻል አለብን። የሚነግዱ ነገር ግን ንግድ ፍቃድ የሌላቸው ታክስ ስርዓት ውስጥ ያልገቡ ሰዎች ወደ ታክስ ስርዓት ውስጥ እንዲገቡ ብርቱ ጥረትና ክትትል ይደረጋል። የህግ ማስከበር ስራችንንም ከዚህ አኳያ ይበልጥ አጠናክረን የምንሄድበት ነው የሚሆነው።
የዘንድሮውን የግብር አሰባሰብ የተሳካ ለማድረግም ዘመናዊ ቴክኖሎጂ ጥቅም ላይ እንደሚውልም አቶ ሙልጌታ ተናግረዋል።
አምና ET-Tax የደረጃ ሐ ግብር ከፋዮች ግብሮቻቸውን በያሉበት ሆነው በስልኮቻቸው አማካኝነት መረጃ ይላክላቸዋል። በግል ስልካቸው ማለት ነው። በዛ መረጃ መነሻ አድርገው ደግሞ ታክሶቻቸውን በባንክ ክፍያ ከፍለው እኛ ጋር መምጣት ሳይጠበቅባቸው በቀላሉ የሚሄዱበትን መንገድ አመቻችተናል። ዘንድሮ ደግሞ ይህንን የክፍያ ስርዓት ለማሳለጥ ከኢትዮ ቴሌኮም ጋር የቴሌብር አገልግሎት ጀምረናል። ከዚህ ቀደም ንግድ ባንክ account ላይ ብቻ ያለው ሰው ነበር ክፍያ እኛ ጋር መክፈል የሚችለው። አሁን ግን የትኛውም account ያለው ግብር ከፋይ ገንዘቡን በቀጥታ በቴሌብር አማካኝነት የተተመነበትን ታክስ የሚከፍልበትን platform ፈጥረናል ማለት ነው።
በንፋስ ስልክ ላፍቶ ክፍለ ከተማ ግብራቸውን ለመክፈል የመጡ ተገልጋዮችም የግብር አሰባሰቡ ከዕለት ወደ ዕለት እየተሻሻለ መምጣቱንና ከባንክ ጋር እየተሰራ መሆኑ መልካም መሆኑን ተናግረዋል።
ለብዙ ጊዜ ያው ግብር ከፋይ ነኝ እና ቀደምት ከነበረው በአሁን ሰዓት በጣም የተሻሻለ የግብር አሰባሰብ ሁኔታዎች አሉ። ህዝብም በአግባቡ ግብር መክፈል ግዴታው ነው። አንድ መንግስት ከህዝብ ገንዘብ ካልሰበሰበ አገር ማስተዳደር አይችልም እና በዚህ መልኩ ጥሩ ነው ነው የምለው።
መስተንግዷቸው ላይ ወደ መጨረሻ አካባቢ አንዳንድ ነገሮች ያው የራሳችንም ችግር እንዳለ ሆኖ የሚገጥሙ ነገሮች አሉ። ግን ያ ነገር update እየተሻሻለ ነው እና አሁን የባንክ አካውንቱም የተጀመረው እዚህ የማየው ነገር ጥሩ ነገር ነው። በዛው መቀጠል አለበት።
ከሐምሌ 1 እስከ ጥቅምት 30 ባለው የግብር ክፍያ ወቅት 42% ግብር ይሰበሰባል ተብሎ ይጠበቃል። ግብር ከፋዮች የሚያጋጥሟቸውን ችግሮች ለመቅረፍ ደረጃ በደረጃ ቅሬታቸውን ማሰማት እንዲሁም ማንኛውንም ጥያቄ በነጻ የስልክ መስመር 775 በመደወል ምላሽ ማግኘት እንደሚችሉ ቢሮው ገልጿል።